እኔ የምፈራው ደስታዬን በሰዎች ላይ መገንባት፣ ከሰው ሲስማሙ ጮቤ መርገጥ፣ ሰው አለኝ ብሎ ደረት መንፋት፣ ሰው የጠፋ ቀን ማንነትን ፈልጎ ማጣት፣ እውነትን መካድ፣ መንገድ አልባ ሆኖ ከንፋስ ጋር መጥፋት፣ ይህን እፈራለሁ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆያችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ያው የበዓል ዋዜማን በጽዳት ውለናል። እውነት ለመናገር ልጅ ካላችሁ ሁሉ ነገር ትረሳላችሁና የአገር ልብስ ሳጥብ፣ የአገር መጋረጃ ምን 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 ሳጥብ ነው የዋልኩት እና ቪዲዮ ምንም እንትን አላልኩኝም። ስልኬም ወደ ስልኬም አልመለሰኝም ነበር ማለት ነው። ማታ አካባቢ እንደዚህ ብፌን አጽድቼ ቤቴን አጽድቼ ዝም ብዬ ሰው ያው እንግዲህ ከሌለ ያላችሁን ቦታ እየቀያየራችሁ ትጠቀማላችሁ። ካለ ደግሞ አዲስ ሶፋ አዲስ ምንጣፍ ኛቅ ታደርጉታላችሁ። By the way ይሄ ሰዓት ለምን ብፌ ውስጥ ሆነ እንዳትሉ፣ በጣም የምወደው ሰው ነው ስጦታ የሰጠኝ። ተሰብሮብኝ የታባቴ ላድርገው ልጥለው አሳዝኖኝ ነውና ሰሞኑም ተናግሬያለሁኝ። እና በአጠቃላይ ጽዳት ላይ ነን። እንግዲህ ይሄ የወንድሜ ልጅ ነው፣ የወንድሜ ልጅ ነው። የሶፋ ጨርቅ እያስገባልኝ ነው። አብረን ያጠብነው ልብሱን ሁላ ማለት ነው። እንግዲህ በዓል እንደምታውቁት እለተ እሮብ ነበረ። እለተ እሮብ ደግሞ ጾም ነው። ምንም ነገር መበላት አይችልም ማለት ነው። እኔ ደግሞ አልጫና ምስር ወጥ ሰርቼ ምሳችንን ድቅ አድርገን ከዛ ዳቦ ቆረሳ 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 እንትን ብለናል ማለት ነው። ዳቦዬ በጣም ነበር የሚያምረው እውነት ለመናገር በጣም ያሳዝናል። ያው ጾም ላይ ስለሆነ አይ ምናምን ምናምን ወጥም የለም ብቻውን ቁጭ ብሏል። በነገራችን ላይ በጣም ከፍቶኝ ነው ያሳለፍኩት በዓል። ፋንዲሻ ሁላ ገዝቼ ኩኪዝ ራሱ ሰራለሁ ብዬ ዱቄት ገዝቼ ሁሉ ነገር አስተካክዬ በቃ አንዳንዴ ውስጣችሁ ጤነኛ ካልሆነ ሁሉ ነገር ያስጠላችኋል። እና ይህንንም ያህል ያው ቤት ላይ ያሉ እነ ሴፍ የሴፍ ወንድም ሽሜ ታምራት እንዳይከፋቸው ብዬ ነው ፏፏ ለማለት የሞከርኩት። የሆነ በሰው ተከባችሁ ሰው እንደሌላችሁ አይነት ስሜት ተሰምቷቸው ያውቃል አይደል? እኔ እንደዛ ነው በቃ የዛን በቃ እንጃ ውስጤ በጣም ነበር የከፋኝ። ብቻ እግዚአብሔር የተመሰገነ ይሁን ስላደረሰኝም እግዚአብሔር ይመስገን። የምን መልበስ የምን ምን አልለበስኩም ምንም ነገር። ሲጀምር ሽንኩርት እየላጥኩኝ ድንገት ጓደኞቹ ሲመጡ ዳቦ ምናምን አቀረብኩኝ ማለት ነው። እና ምንም በቃ ድብር ብሎኝ እዚህ ጋር እንግዲህ ምርቅን ብለው ጠላዬ ነው ይሄ ሁሉ ጉድ የሚሰራው። ጠላ ለመጀመሪያ ጊዜ ነበር የጠመኩት። የሚገርማችሁ ነገር በጣም ትንሽዬ ነው የጠመኩት፣ ግን አሪፍ ሆነ፣ ቶሎ አለቀ እንጂ ጠላ ጠምቄ አላቅምና አሪፍ ተሳክቶልኛል። ለሙከራ ብዬ ያው ለመስቀል ክሳለሁኝ እና ያው ጠላዬ እንዲህ እየቀወጠ ይገኛል። ተመስገን ነው። እሰይ እሰይ፣ በርቱ። በጣም ዘፈኑ ተቋረጠ። ቤተሰብ ልጄ ደግሞ አብሱዬ ማለት ነው። ጥዋት ተነስቼ ቀሚስ አልብሻት ምን በቃ እኔም ለእንትን ብዬ ቤተ ክርስቲያን ሄድን። ከመጣም በኋላ እንደገና ሌላ የበዓል ልብስ አለበስኳት። ያው ታውቃላችሁ ልጆች በጣም ያስቸግራሉና ግቢ ላይ ውሃ አምቦጫልቃ ሁለት ቀሚስ አቆሸሸችብኝ ማለት ነው። እስከ ከሰዓት ባለው ከዛ ተናድጄ እንደዚህ ቢጃማ አለበስናትና በቃ እንዲህ ነው የዋለችው አናዳኝ ማለት ነው። ሁለት ቀሚስ እንዴ ሁለት ቀሚስ አስባችሁታል? ያም እኮ በቀን ውሎ ቢሆን ችግር የለውም። ተናድጄ ይሄን ልብስ በቃ ይኸው ጸጉሯም እንትን ተብሎ ጫማውን በቃ እና እኔ ግን እንዲህ ነው የዋልኩት። አላሳዝንም? እንዲህ ነው የዋልኩት። የምሬ ነው። ምንም ነገር።
እነሱን ከሸኘው በኋላ ሽንኩርቴን እንትን ብዬ ያው ወደ ስራ ነው የገባሁት። ለምን እንደሆነ አላውቅም፣ ምንም ውስጤ በዓል በዓል አልተሰማኝም። ብቻ አላቅም፣ እግዚአብሔር ያውቃል የሆዴን። እኔ ታውቃላችሁ፣ እኔ ስለ ራሴ ራሴ ማውራት አልፈልግም፣ ግን ውስጤ በሰው ላይ ክፋት አላስብም። ውስጤ በቃ ሰው ላይ የሆነ ነገር ተንኮል አንድ ቀን እንትን ማለት አልፈልግም እና እኔ ግን በትንሹ እሰበራለሁ፣ አልችልም። ትንሽ ነገር ስነካ ወይም የሆነ ነገር እንትን ስል አልችልም። በቃ በጣም የዋህ ልብ ነው ያለኝ፣ በጣም ማለት ነው። ምንም ነገር አልችልም። ጠንካራ ሴት አይደለሁኝም እና በዛ ከፍቶኝ በራሴ ተበሳጭቼ ነው የዋልኩት። ከማንም ጋር ችግር የለብኝም። በራሴ ተናድጄ ነው የዋልኩትና እግዚአብሔር የተመሰገነ ይሁን። ደርሰናል፣ አድርሶናል። Reality ነው። እኔ ጋ እንግዲህ ውስጤ ተከፍቶ ወይም እንትን ብዬ ለብሼ መዋል አልችልም እና ድምፅ ማስገባላችሁ ዘፈኑ copyright ሊኖረው ስለሚችል በድምፅ ላውራ ብዬ ነው። እግዚአብሔር አምላክ እንግዲህ ዛሬን በዓልን እንዲህ አሳልፌ ቀጣይ ዓመት ደግሞ ያስደስተኝ ይሆናል። እግዚአብሔር ነው የሚያውቀው። እዚህ ጋር እንግዲህ ቡናዬን እየቀዳው ነው። ካሜራማኑ አለመልበሴን እያወቀ ያስገባኛል። እንግዲህ እኔም አልቆርጠውም። እና እናንተ ጋስ እንዴት ነበር በዓል? ጠፋው ደግሞ ወይኔ በስማም። እናንተ የጠፋ ሰው አትፈልጉማ፣ አታፋልጉኝም ወይ መብርሃን። ብቻ እግዚአብሔር ይመስገን ጠፍቻለሁኝ። ከዚህ በኋላ ላለመጥፋት እሞክራለሁኝ። Risk ኡን መውሰድ ባልችልም ግን አልጠፋም፣ አልጠፋም። ትናፍቁኛላችሁ። በእናንተ ብዙ ነገር ረሳለሁኝ። ቪዲዮ ሰርቼ ቪዲዮ edit ሳደርግ፣ ስ post፣ comment ሳነብ፣ ማስታወቂያ ሳስገባ በቃ ራሴን ስራ ላይ እንዳለ ቆጥረዋለሁ እና እንደዛ እንደዛ እያልኩኝ ስለዚህ ከዚህ በኋላ አልጠፋም እላችኋለሁ። በተረፈ በዓል እንግዲህ ይሄ ሮብ ቀን ነው። ሮብ ማታ ደግሞ ወጤን በዚህ መልኩ እንትን እያልኩ ነው። ሽንኩርት ከትፈን ምን ብለን by the way በጣም ቆይቻለሁኝ። በጊዜ የጀመርኩኝ ስላሴ ስም ሌሊት ነው የጨረስኩትና ይሄ በቃ ቁሌት መጨረሻ ላይ ነው። በስሏል፣ ጨርሷል፣ ሁሉም ነገር አልቆለታል። እና በጣም የበዓል ስራ ደስ የሚል ስቃይ ነው። ቤተሰብ በጣም ነው የሚያደክመው፣ ግን ደስ የሚል ነገር ነው። እና ግቢ ላይ ነው ያለነው። ጎረቤቴም አለች። ጎረቤቴም የራሷን እየሰራች እኔም የራሴን እየሰራን ግን እዛው ሳንራራቅ እያወራን እየተጫወትን እየተጋገዝን ነው እንትን ያልነው ማለት ነው። ዶሮዬ እንግዲህ ብዙ ጊዜ ነው ያጠብኩት። ይሄ ቀይ መስሎ የሚታየው በሽሮ ስለዘፈዘፍኩት ነው። ሽሮ፣ ሎሚ፣ ጨው አድርጌ ዘፍዝፌዋለሁ። ሁሉም ሰው እንደ ሙያው ነው። ብዙ ሰው አስተጣጠቡ ይለያያልና ሽሮ ግን መጨረሻ አጥባችሁ ስትጨርሱ ሽሮ ነስንሳችሁ ስትዘፈዝፉት ቆሻሻ ይወጣል ይባላል ማለት ነው። ግቢው አትጠይቁኝ፣ መብርሃን ያላወጣ ነው እቃ የለም። እኔና ፌሩዛ ማለት ነው። ግቢው ሙሉ እቃ ነው ሲጀምር ያስጠላል። አላስገባውላችሁም። ወላክን ግን ይኸው እየተንተከተከች ነው። በጣም ነበር የሚጥመው። Wow እንቁላል እየላጥን ነው። ብቻ ደስ የሚል ቀን ነበረ። እግዚአብሔር የተመሰገነ ይሁን። ባለብስም ምንም ባለን ያው እነሱን አስደስቻለሁ። እኔ ባልደሰት ሲያልፍ ነው ደስ ያለኝ እንጂ የዛን ቀን ብዙም አይደለውም። ወጤ ይኸው እየተንተከተከ ነው። መጨረሻ ነጋ፣ ሐሙስ ጥዋት ደረስን። እግዚአብሔር የተመሰገነ ይሁን። እኔ ግን ዘጋኝ ዘጋኝ፣ እንዴት ልብላ እንቅ አደረገኝ። የምር ለምን እንደሆነ አላውቅም። ምን ሆኜ ነው? በስማም። ይሄ ደግሞ ጎረቤቴ ቡና አፍልታ የዛን ቀን እኔ ነበር ያፈላሁት። ይሄ ደግሞ ፌሩዛ ናት። ዳቦ እንትን ብላ ቡና አፍልታ ውጭ ላይ ፏ ብለን ነው ማለት ነው። በጣም ነበር ደስ የሚለው። ብቻ እግዚአብሔር የተመሰገነ ይሁን። ከበዓሉ ቀን ይልቅ እንደውም ሐሙሱኑ ፈታ ፈታ ለማለት ሞክሬያለሁኝ። እንደዚህ ፌሩዛ ውጭ ላይ ቡና አፍልታ እንደዚህ ፏ እያደረገችን ነው።
እንግዲህ ፌሩዛ ግን የገዛ ነው ፋንዲሻ የት አለ? ኩኪዙስ
እና ፏ ብላችኋል። ዶሮ
አሪፍ ትዕግስት ስጠኝ። እዚህ ጋር እንግዲህ ወንድሜን እያናገርኩ ነው። ወንድሜ ማለትም ቤተሰብ ጋር ማለት ነው።
እኔ እኮ ያው
በግ ገዝቼ ነበር፣ ገመዱን አጥቼ ነው ያላኩላችሁ። ወይ ወንድሜ።